እንደ ማዘር ተሬዛ ያሉት ሰዎች ሲያገለግሉ የነበረው የይስሙላ ግልጋሎት ነው። ለዛም ነው ከፍተኛ ክብርና አያሌ ሜዳሊያዎችን የተጎናጸፉት። እንደነዚህ አይነቶቹ ሰዎች እንደ ቅዱሳንም ተቆጥረዋል። እነዚህ ሰዎች ሲያገለግሉ የነበሩት የተበላሸውን ማህበረሰብ ነበር። በእርግጥ ክብርንም ያገኙት ከዚሁ የተበላሸ ማህበረሰብ ነው። እንደዚህ አይነቶች ሰዎች ለውጥን አራማጆች አልነበሩም። ሃይማኖተኞቹም እንዲሁ። አባድር ሁለንታ ብሎ ከተረጎመው የኦሾ መጽሐፍ የተወሰደ። ኦሾ የሰው ልጅ መርዳት የሚቻለው አዲስ ነፍስ በመስጠት ነው። ሕይወት በራሷ ትርጉም የለሽ ናት። ትርጉም ሊኖራት የሚችለው የዘላለማዊነትን ሙዚቃ መሞዘቅ ስትችሉ፣ መለኮታዊና አምላካዊ መዓዛ ማመንጨት ሲቻላችሁ ነው። ሕይወት ፍሬያማ እንድትሆን ጊዜና ሞት አይሽሬ አበባ መሆን አለባችሁ። ጥርት ያለ ፍቅር መኖር ከቻላችሁ፣ የመላውን ሁለንታ ውበት ማጉላት ከቻላችሁና በቡራኬ ከተጥለቀለቃችሁ ሕይወት ትርጉም ይኖራታል። ይህ ካልሆነ ግን ሕይወት ፍሬ አልባ ትሆናለች። እስካሁን ለሕይወት የተሰጠ ትርጓሜ ባይኖርም ሕይወት ትርጓሜ ሊበጅላት ይገባል። ነፃነት ተሰጥቷችኋል። የፈጠራ ብቃት ተሰጥቷችኋል። ሕይወት ተሰጥቷችኋል። የእነዚህ ነገሮች ሁሉ አስፈላጊነት ለሕይወት ትርጓሜን ማበጀት ነው። የሕይወትን ትርጉም ለመፍጠር የሚያስፈልጉ ቅመማ ቅመሞች ሁሉ ተሟልተዋል። የቀረው ነገር እነዚህን ቅመማ ቅመሞች አብላልቶ ትርጓሜን ማበጀት ነው። ይህ ደግሞ የእናንተ ሥራ ነው። ስለዚህ የሕይወትን ትርጉም በራሳችሁ መንገድ መፍጠር ይኖርባችኋል። ይህን ማድረግ ስትጀምሩ ከአምላካችሁ ጋር ተሳታፊ ትሆናላችሁ። የአምላካችሁ አካል ትሆናላችሁ። እስካሁን የነበረው ማህበረሰብ ነፍሰ በላ ማህበረሰብ ነበር። ጥቂት ሰዎች ራሳቸውን ገድለው ቅዱሳን ተብለዋል። አንዳንዶች ደግሞ የሰው ነፍስ እያጠፉ ታላላቅ ፖለቲከኞችና መሪዎች ተብለዋል። አዶልፍ ሂትለር፣ ማኦ፣ አሌክሳንደር፣ ናፖሊዮን፣ ጊንጊስ ካህን፣ የዱርሻ፣ ታመርሌ፣ እነዚህ ሁላ ጤነኞች አይደሉም፣ እብዶች ናቸው። አዳዲስ ዋጋ ያላቸውን ነገሮች ማሰብ አለባችሁ። የኢቲዣ ሱትራዎች ለዚህ ይረዷችኋል። ኢቲዣ ለውጥን አራማጅና እውነተኛ ሃይማኖተኛ ነው። እውቀትን ከቅዱሳን መጻሕፍት ሳይሆን ከራሱ የሕይወት ልምድ የቀሰመ ሰው ነው። ወደ ሰው ልጅ ችግርና ስቃይ ጠልቆ የተመለከተና የርኅራኄው ብዛት ስቃይ ውስጥ ያለውን የሰው ልጅ ለመርዳት ያነሳሳው ሰው ነው። ይህንን ንክ የሆነውን ማህበረሰብ መርዳት የሚቻለው ብዙ ሰዎችን ይበልጥ ምሁር በማድረግና ብዙ ሆስፒታሎችን በመገንባት አይደለም። ይህን የሰው ልጅ መርዳት የሚቻለው አዲስ ነፍስ በመስጠት ነው። እንደ ማዘር ተሬዛ ያሉት ሰዎች ሲያገለግሉ የነበረው የይስሙላ አገልግሎት ነው። ለዛም ነው ከፍተኛ ክብርና አያሌ ሜዳሊያዎችን የተጎናጸፉት። እንደነዚህ አይነቶቹ ሰዎች እንደ ቅዱሳንም ተቆጥረዋል። እነዚህ ሰዎች ሲያገለግሉ የነበሩት የተበላሸውን ማህበረሰብ ነበር። በእርግጥ ክብርንም ያገኙት ከዚሁ የተበላሸ ማህበረሰብ ነው። እንደነዚህ አይነት ሰዎች ለውጥን አራማጆች አልነበሩም። ሃይማኖተኞቹም እንዲሁ። ይህ ከግንዛቤ ሊገባ የሚገባ ሐቅ ነው። ማህበረሰቡ ክብርን የሚሰጠው ለቅዱሳን ተብዬዎች እንጂ ለትክክለኞቹ አዋቂዎች አይደለም። ክብርን የሚያገኙት ንኩን ማህበረሰብ እንዳለ እንዲቀጥል የሚያደርጉት አካሎች ናቸው። አቲዣ ከእንዲህ አይነቶቹ አካል አይደለም። አቲዣ እውነተኛ ለውጥ አራማጅ ነው። ቡድሃ ሲመኝ የነበረውን አይነት አዲስ ሰውና አዲስ ሕይወት ለመፍጠር ሲታትር የቆየ ሰው ነው። የሁለቱም ህልም ግን ሳይሳካ ቀርቷል። ይሄው እኔም ይህን የአዲሱን ሰው ውልደት የመስጠት ታላቅ ህልም አንግቤ ተነስቻለሁ። አቲዣ ተስፋውን ተከታዮቹ ላይ ጥሎ እንደነበረው ሁሉ የእኔም ተስፋ እናንተ ናችሁ። ሕይወትን በአንድ አቅጣጫ ብቻ አትምሯት። በተቻላችሁ መጠን ሕይወታችሁ ባለብዙ ገጽታ ይሆን ዘንድ ጣሩ። የተለያዩ መነኮሳትና ቀሳውስት ሕይወትን በአንድ አቅጣጫ ብቻ ሲመሯት ይታያል። ሕይወታቸው ልክ እንደ ባቡር በአንድ በተወሰነ ሐዲድ ላይ የተመረኮዘ ሂደት ነው። ከቀን ቀን፣ ከዓመት ዓመት፣ ከሕይወታቸው መጀመሪያ እስከ ሕይወታቸው መጨረሻ ተመሳሳይ የሆነ የሃይማኖትና የጸሎት ስነ ስርዓት ሲደጋግሙ ይኖራል። መላው ሕይወታቸው ሽክርክሮሻዊ ነው። ሕይወት ደግሞ ሙሉ የምትሆነው በሁሉም አቅጣጫዎችና መስኮች ስትኖር ነው። ሃይማኖተኛ የሆነ ሰው የሕይወትን ቃና ማጣጣም አለበት። ጥሩነቷንም ይሁን መጥፎነቷን፣ ጥፍጥናዋንም ይሁን መራራነቷን ማዋሃድ አለበት። እውነተኛ የሃይማኖት ሰው በእያንዳንዱ የሕይወት ተሞክሮ ውስጥ ማለፍ አለበት። ሕይወትን በሙዚቃ፣ በዳንስ፣ በቅኔ፣ በስዕልና በቅዱሳን መጽሐፍት ውስጥ ማየት አለበት። በእያንዳንዷ ነገር ውስጥ ተሞክሮውን ማሳለፍ አለበት። ልክ ሁሉን ነገር ለማሰስ እንደሚጥር ሕፃን መሆን አለበት። ይህ ጊዜ ነው ሕይወት ሙሉ የምትሆነው። ታላላቅ የሚባሉ ግኝቶች የሚፈጠሩት የተለያዩ ነገሮች ሲዳቀሉ ነው። የዓለማችን ታላላቅ ግኝቶችም የተገኙት ባለ አንድ መስክ ባልሆኑ ሰዎች ነው። በአንድ አቅጣጫ ብቻ የሚጓዝ ሰው በጭራሽ ታላቅ አስተዋጽኦ ሊያበረክት አይቻለውም። የተለያዩ ነገሮች ሲዳቀሉ ግን ፍጹም ልዩ የሆነ ህብርን ይወልዳሉ። አንድ የሂሳብ ሊቅ መቀኘት ከጀመረ የሆነ አዲስ ነገር ሊከሰት በመንገድ ላይ እንደሆነ እርግጠኛ መሆን ትችላላችሁ። ምክንያቱም ስሌትና ቅኔ ሊቀላቀሉ ሊዋሃዱ ነውና። ሳይንቲስቶች ተዳቅለው የተገኙ ልጆች ጠንካራ፣ ቆንጆና ይበልጥ ብልህ እንደሆኑ ተናግረዋል። የሰው ልጅ ግን ስለደነቆረ ትምህርትን አይቀስምም። ሁሉም ሰው የእንግሊዝ በሬዎች ከህንድ ላሞች ጋር ቢዳቀሉ ፍጹም ጥሩ የሆነ ነገር እንደሚከሰት ያውቃል። ሆኖም ሰዎች ደንቆሮች ነን። የተለያየ ዘር፣ መሰረትና ባህል ያላቸው ሰዎች ቢጋቡ ምን አይነት ቆንጆ ነገር ይፈጠር ነበር። አንድ ሰርቢያዊ አንዲት አፍሪካ ውስጥ ያለችን ሴት ቢያገባ የሆነ ታምር መከሰቱ አይቀርም። አሁን ከመሬት ውጪ ባሉ አንዳንድ ፕላኔቶች ላይ ዝግመታዊ ለውጥ እየታየ ነው። ወደፊት እንደ መሬት ያሉ ፕላኔቶች ሊከሰቱ ስለሚችሉ እኔ በበኩሌ በተለያዩ ፕላኔቶች መካከል ጋብቻ እንዲኖር እመክራለሁ። ይህ ሲሆን ምድር ላይ ተከስቶ የማያውቅ ፍጹም አስገራሚ የሆነ አዲስ ነገር እንደሚከሰት አትጠራጠሩ። አቲዣ ሕይወትን ባገኛችሁት መንገድ ሁላ ምሯት ይላችኋል። ሁሉም ነገር ላይ ሙከራ አድርጉ። አትክልተኛ፣ ጫማ ሰሪ፣ አናጺ ሁኑ። ሳይንሳዊ ሙከራዎችን ስታደርጉ በውጫዊው ዓለም ላይ የሚከሰት ነገር ብቻ ሳይሆን በንቃተ ሕሊናችሁ ውስጥ የሚከሰት ግኝት ታገኛላችሁ። ንቃተ ሕሊናችሁ አንዳች አይነት ሳይንሳዊ ቅርጽ መያዝ ይጀምራል። በዚህ አይነት ንቃተ ሕሊና ውስጥ ሆናችሁ ስዕል ብትጀምሩ ሰዓሊነታችሁ የሆነ ሳይንሳዊ ቃና ይኖረዋል። ሰዓሊነት ወደ ሌላ መስክ ብትሻገሩ ደግሞ በእርግጠኝነት ምልከታችሁ የሆነ አዲስ ነገር ውልደትን ይሰጣችኋል። እስካሁን የተከሰቱ ታላላቅ ግኝቶች ሁላ የተገኙት በሆነ መስክ ቢሰለጥኑ ወደ አዳዲስ መስኮች ገብተው እንደ አማተር ለመንቀሳቀስ በቂ የሆነ ድፍረት በነበራቸው ሰዎች ነው። ይህ አይነቱ ድፍረት ያልነበራቸው ሰዎች ግን በጥሩ ሁኔታ እናውቀዋለን በሚሉት ነገር ላይ ተጣብቀው ቀርተዋል። መላው ሕይወታቸውንም በዚሁ መስክ ሲመሩ ይቆያሉ። በዚሁ መስክ ላይ ብዙ በቆዩ ቁጥር ደግሞ ይበልጥ ብቁ እየሆኑ ይመጣሉ። ይህ ብቃታቸው ሲጨምርም አዳዲስ ነገሮችን ለመሞከር ያላቸው ተነሳሽነት እየሞተ ይመጣል። አንድ ሀገር ሕልውናዋ ሊረጋገጥ የሚችለው ሕዝቦቿ ባለብዙ ገጽታ ሲሆኑ ነው። አሜሪካ ገናና ሀገር ለመሆን የበቃችው ሕዝቦቿ ሁሉንም ነገር ስለሚሞክሩ ነው። ከሂሳብ እስከ ተመስጦ ሁሉንም ይሞክሩታል። አሜሪካ ከታላቅ እርምጃ አፋፍ ላይ ነች። አዲስ እርምጃ ዓለም ላይ ካሉ ቦታዎች በአንዱ ላይ የሚከሰት ከሆነ ያ ቦታ አሜሪካ መሆኑን አትጠራጠሩ። በአሜሪካ አማካኝ ስራን የመለዋወጫ ጊዜ 3 ዓመት ነው። ሰዎች መኖሪያ ቦታቸውን የሚቀያየሩበት አማካኝ ዕድሜም 3 ዓመት ነው። ባልና ሚስቶቻቸውንም የሚቀያየሩበት አማካኝ ዕድሜ እንደዚሁ 3 ዓመት ነው። አንድ ሰው ከብዙ ሴቶች ጋር ሲኖር ባህሪውም የበዛ ይሆናል። አንዳንድ ጊዜ ጫማ ሰሪ ይሆናል፣ አንዳንዴ አናጺ፣ ሌላ ጊዜ ደግሞ ኢንጂነር፣ ሰዓሊ፣ ሙዚቀኛ፣ በተፈጥሮ ሀብታም ይሆናል። እያንዳንዱ አብራው የምትኖር ሴት የራሷ የሆነ ቀለም ትሰጠዋለች። የሚያደርጋቸው ጥቃቅን ነገሮች በሙሉ ህልውናው ዘንድ አዳዲስ በሮችን ይከፍቱለታል። ብዙዎች የህልውናው በሮች በተከፈቱ ቁጥር ቀስ በቀስ ንቃተ ህሊናው እየሰፋና እየጠለቀ ይመጣል። ሰው የህይወት ልምዱን ነው ስለዚህ በተቻላችሁ ሁሉ ብዙ ልምዶችን አካብቱ፣ ማረፊያ አዘጋጁ። ማረፊያ ከማዘጋጀታችሁ በፊት ልምዶቻችሁን አጣጥሙ። እውነተኛ ሰው ማረፊያ የለሽ ነው፣ ዞሮ አዳሪ ነው። እውነተኛ ሰው የነፍስ አሳሽ ነው። ሁሌም በማያቋርጥ ፍለጋ ላይ ነው። ተማሪ እንጂ የተማረ አይሆንም። የተማራችሁ ለመሆን አትቻኮሉ። ተማሪ ሆናችሁ ቆዩ። የተማራችሁ ሆናችሁ ከተቀመጣችሁ በውስጣችሁ የምትጨምሩት ነገር አበቅቷል ማለት ነው። ይህ ደግሞ እጅግ አስከፊ ነገር ነው። ተማሪነት ግን ጥልቅ የሆነ ውበት እና ግርማ አለው። ምክንያቱም ተማሪነት በራሱ ሕይወት ነው።